በሀገራችን በ1997 ዓ.ም የጀመረው ልማታዊ ሴፍትኔት ፕሮግራም በገጠሩ አካባቢ የሚኖሩ የድሃ ድሃ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ፕሮግራም ነው። የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮም በተጠናቀቀው በጀት ዓመት በዘርፉ የነበሩትን አፈጻጸም ከባለድርሻ አካላት ጋር መክሯል። የውይይቱ መድረክ የክብር እንግዳ የሲዳማ ክልል ምክትል ርዕሰ መስተዳደር አቶ በየነ በራሳ በፕሮግራሙ ማህበራዊና ኢኮኖሚያዊ ችግሮችን የፈቱ ስራዎች ቢኖሩም ከአፈጻጸም አንጻር ውስንነቶች አሉ ብለዋል።
ከአንደኛው ሁለተኛው ትንሽ የተሻለ ነው ማለት ይቻላል። ከሁለተኛው ወደ ሶስተኛው ችግሮችም እየተፈቱ የተሻለ አፈጻጸም ነበረ። ከሶስተኛው ወደ አራተኛ ሲገባ በአራተኛው ዙርም የተወሰኑ መሻሻሎች ያሉበት ሁኔታ ነው ያለውና አሁን በአምስተኛው እንግዲህ እነዚህ ከአንድ እስከ አራት ባሉ ዙሮች የታዩ ክፍተቶችን በመዝጋት ውጤታማ የሆነ ምልመላ አካሂዶ ስራው በተሳካ ሁኔታ እንዲሰራና መጠቀም ያለባቸው ዜጎችን በትክክል ተጠቅመው ድህነትን ለመቀነስ ለሚደረገው ስራ እንደ አጋዥ ፕሮግራም ሆኖ እንዲያግዝ ለማድረግ።
የሴፍቲኔት ፕሮግራም የታለመለትን የማህበረሰብ ክፍል ተደራሽና ተጠቃሚ እንዲያደርግም አዳዲስ አሰራሮች እንደሚተገበሩም አቶ በየነ ጠቁመዋል።
አዲሱ አሰራር ምንድን ነው? የሚከፈላቸው ክፍያ በባንክ በኩል እንዲሆን ነው። አሁን በዚህ ላይም orientation ተሰጥቶ በዚህ መልኩ ተግባራዊ እንዲሆን ነው።
በሴፍቲኔት ፕሮግራም ተጠቃሚ የሚሆኑ የማህበረሰብ ክፍሎች ልየታ ላይ ትኩረት እንደሚያደርጉ የጠቆሙት የሲዳማ ክልል ግብርናና ገጠር ልማት ቢሮ ኃላፊ አቶ መስፍን ቃሬ ባለፉት ዓመታት በፕሮግራሙ ውጤታማ ስራዎች እንደነበሩም አውስተዋል።
የደን ተከላዎች ተካሂደዋል። ይሄ የደን ተከላው ደግሞ የአየር ለውጥን ማምጣት የተቻለበት ሁኔታ ነው ያለው። በሌላ በኩል ስናይ የማህበረሰብ ጥሪት ግንባታ ስራዎች ተሰርተዋል። ትምህርት ቤቶች ተገንብተዋል። ጤና ኬላዎች ተገንብተዋል። በዚህ ፕሮግራም ሌሎች ደግሞ መንገዶች ተሰርተዋል፣ ድልድዮች ተሰርተዋል፣ የውሃ ተቋማት ተገንብተዋል። ስለዚህ ኩሬዎች እንዲጎለብቱ የተደረገበት ሁኔታ ነው ያለው።
በተያዘው በጀት ዓመትም በሚተገበረው አምስተኛ ዙር ልማታዊ ሴፍቲኔት ፕሮግራም አዳዲስ በፕሮግራሙ የሚታቀፉ የማህበረሰብ ክፍሎች እንደሚኖሩም አመልክተዋል።
በአራተኛ ዙር ያሉት 140 ሺህ አካባቢ አርሶ አደሮች ናቸው ወይም የማህበረሰብ ክፍሎች ናቸው የተሳተፉት። ከዚህ ውስጥ 117 ሺው የማህበረሰብ ስራዎችን እየሰራ የሚወስደው ነው። 23 ሺው ደግሞ ቀጥታ ተጠቃሚ የሚሆኑ አካል ጉዳተኞችና አረጋውያን ናቸው። አሁን በዚህኛው ወደ 12 ሺህ ተጨምሮ 153,153 አካባቢ የህብረተሰብ ክፍሎች ይታቀፋሉ ተብሎ ነው የሚገመተው።
የውይይቱ ተሳታፊዎችም መድረኩ በቀጣይ ስራችን ተጠቃሚዎችን ታሳቢ ያደረገ አፈጻጸም እንዲኖረን ያደርጋል ብለዋል።
ከዚህ በፊት ክፍያ በመዘገየቱ ብቻ የሚጠፉ ነገሮች አሉ። ከዛ ከውጭ የሚወጣው ዶላርም ይባክንብናል። እንደዛውም ታች ያሉ ተጠቃሚዎቻችንም በጣም ይጎዱ ነበርና ይሄ የክፍያ መስተካከል ራሱ የራሱ የሆነ አስተዋጽኦ አለው።
በምልመላ ዙሪያ ለታለመለት target group ኦች የምንላቸው አሉ። እነሱ በቀጥታ እንዲገቡ የማድረግ ሁኔታ ላይ ያለው ክፍተት በዚህ ስልጠና ባገኘነው እውቀት ታች ወርደን ሁሉንም ባሳተፈ፣ ሁሉም ባለድርሻ አካላትን ባሳተፈ መልኩ ሰርተን ውጤት ለማምጣት በቀጣይ መስራት ያለባቸው ነገሮች ነው ብለን ወስደናል።